السلام عليكم ورحمة الله وبركاته። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ወይኔ ደስ ሲሉ አብርሽ እና ሩታ፣ يا ربي ማሻአላ ማሻአላ ብያለሁ። በጣም ደስ ይላሉ ሲያምሩ። ደግሞ አብርሽ ገና ፊቱ አልተፈታም። ሩታ እንኳን ጨርሰዋል፣ ረስተዋል። በቃ ያኒ በፊት የተኳረፉበትን ምናምኑን ረስተዋል ሩታ ማለት ነው። ግን አብርሽ ገና ፊቱ ዝፍዝፍ እንዳለ ነው። ወይኔ የወንድ ልጅ ልብ እኮ አይገኝም ቶሎ ብሎ። እና እሷ በቃ እንትን ብላለች፣ እሷ ማለት ነው ረስታው ፏ ብላለች። በቃ አዲስ ህይወት እየኖረች ነው ማለት ነው። ፊቱን ረስታው እሱን እያራሱ እያኗኗራችው ነው። ያኔ እሱን እያራራ እንዲረሳው እያደረገችው ነው። እና እሷ ፏ ብላለች፣ ረስተዋለች። ልቧ በቃ ጥርት ብሎ ምናምን። አብርሽ ግን ገና ነው ገና ነው። ያቺ ሄርሜላ ጎትታው እንዳትሆን እንጂ ሌላው ቀላል ነው። ብቻ ግን ገና ፊቱ ዝፍዝፍ እንዳለ ነው። ብቻ ማለሽ ያኔ ቀስ ቀስ እያለ ይስተካከላል። ዛሬ አብረው ከዋሉ ነገ አብረው ታደሩ ምናምን ቀስ ቀስ እያለ ይስተካከላል። ወይም ዋናው መገናኘታቸው ነው። አሁን እኮ ይተፋፈራሉ። አንቺ እሷ ወሬ ትጀምር እሱ ወሬ ይጀምር ይባባላሉ ምናምን እንደዚህ ያለ ስለሆነ ቀስ ብሎ አብረው መቀመጥ ማደር መዋል ከሆነ ያኔ ያወራሉ ይግባባሉ ማለት ነው። ግን አሁን ያኔ ገና ናቸው ማለት ነው። ግን ቢሆንም ማሻአላ ዛሬ ደግሞ አምሮባቸዋል። ያ ጓደኛቸው በቃ ፏ አድርጓቸዋል ማለት ነው። እና ኢንሻአላ በዚህ ይቀጥላል ብዬ ተስፋ አድርጋለሁ። ግን አብርሽ ገና ልቡ እንደተወጋ ነው፣ ልቡ እንደታመመ ነው አብርሽ ማለት ነው። ግን እንትን ይላል ማለት ነው አብርሽ አሁን እና በጣም ደስ ይላሉ። በጣም አምሮኝ ነው ዛሬ በጣም ደስ ብሎኛል ማለት ነው። አምሮኛል፣ በጣም ደስ ብሎኛል። እና እነሱ ደስ ሲላቸው እኔ ራሱ ደስ ብሎኛል። በተለይ ሩታ በቃ እንደዚህ ሲሆን ያኔ እንትኗ ይሄ ምንድን ነው የሚባለው እንትን አይደክምም። አሁን አንዳንዴ በሀሳብ ስታስቡ ምን ሲሉ በተለይ እርጉዝ ነው ሲያስቡ ምን ሲሉ በደንብ እንቅልፍ ካልተኙ በደንብ አእምሯቸው እንትን ታላለ በጣም እንትን ምጡ እንትን ይከብድባቸዋል ማለት ነው። ግን ደስተኛ ከሆነች በቃ ሁሉ ነገር ይስተካከላል ማለት ነው። እና እሷ እንዳበላሸችው እሷ ማስተካከል አለባት ማለት ነው። እሷ ስላበላሸችው እሷ ቀስ ብላ ነገሮችን ሁላ መመለስ አለባት እና እንደዛ ነው መሰል የያዘችው እሷ በቃ ንጹህ ሆና መጣለች ማለት ነው። ረስታው ግን አብርሽ ገና ነው እያለ እያለ ይስተካከላል። ግን የአብርሽ ልጅ ማነው ስሙ? እሱ ሄርሜላ ዘንድ አለ። እዛ ካለ ሄርሜላ መለቃለቁ አይቀርም ማለት ነው። አብርሽ የሄርሜላ ጋር መለቃለቁ አይቀርም፣ ምክንያቱም ልጁ እዛ ስላለ ማለት ነው። ያ ልጅ ሌላ ቦታ ሆኖ ቢሆን ምንም አያገናኛቸውም። በምን ስበብ ይገናኛሉ? ሄርሜላ ጋር አይገናኝም። እና እሷ ጋር መገናኘቱን መላላሰው ካልቀረ አሁንም ድጋሚ ነገሮች ሊበላሹ ስለሚችሉ ሩታ ቀስ አድርጋ በእንትን በብልሃት ነገሮች ማስተካከል አለባት ማለት ነው። እና ማሻአላ ብያለሁ ዛሬ ደስ ብሏል። እኔ ማድሬ ብቻ ነጭና የበሻ ቀሚስ ደስ ይለኛል፣ አምራለሁ፣ ያምረኛል ማለት ነው። አምራለሁ የሚባለው ያምረኛል፣ ደስ ይለኛል። የበሻ ቀሚስና ነጭ ልብስ፣ ማንኛውም ነጭ ልብስ ደስ ይለኛል። ሲቀጥል ደግሞ የሀበሻ ልብስ በጣም ነው የምወደው፣ ግን አንድ ቀን ለብሼው አላውቅም። አንድ ቀን ያምረኛል በሩቁ፣ ግን አንድ ቀን ለብሼው አላውቅም። ብቻ ደስ ይላል ማሻአላ ብያለሁ። እና ዛሬ በጣም ደስ ብሏቸዋል። አልሙሂም ዛሬ እሷ ሱመያ ከገባችበት ብቅ ብላለች። ከገባችበት ብቅ ብላ ሰራችላት ሰራችላት ሰራችላት። ያችን ሞጥሟጣ አይኗም አፏም የሚያወራው አዩስ ቢሆን እንደው ዝም ብላ ነው ልልልል ምች እኮ አይኗም አፏም ነው የሚያወራው። ሱብሃንአላህ አይኗም አፏም ልብልብልብልብ ይላልና እንደው ወስዳ ቀምስ አደረገቻት። ይሆን አለ አይደል? ምንድን ነበረ ከጉሬው ውጥት ብሎ ንክስ አድርጎ ግቢት የሚል ነገር አለ፣ አውሬ ማለት ነው። የዛ አይነት ናት ሱመያ። የሆነ ነገር ስታይ የሆነ ነገር በቃ ሲያናድዷት ከገባችበት ጉሬ ውጥትና ቅጥል አድርጋቸው መልሳ ትገባለች ማለት ነው። ጠፍታ ጠፍታ ልክ ሲያነሱባት ጠፍታ ጠፍታ ልክ ስሟን ሲያነሱባት መጣችና አቃጠለቻቸው ማለት ነው። እና ደስ ይላል። ልክ ልካቸውን ታስገባቸው ማለት ነው። ሰይድ ደግሞ አንድ ቀርቶ አራት ቢያገባ ምን አገባት? ዋናው እሷ እንትን ማለቷ ነው እንጂ ብቻ ሰራችላት በጥፊ በጥፊ። ውይ ድፍረቷ! ወላሂ ሰው መጣላት አልወድም። ፈሪ ሲጀመር ፈሪ ነኝ ፈሪ። ገና ለገና ሰው ይጣላኛል ብዬ ያን ሰው እሸሸዋለሁ ማለት ነው። የሆነ በቃ የሆነ መጥፎ ነገር ካየሁበት፣ ለእኔ የሆነ መጥፎ ነገር ጥርጣሬ ካረፈብኝ በጣም ነው የምሸሸው፣ እርቀዋለሁ ማለት ነው። መጣላት ነው አልወድም፣ መማታትም አልወድም። ፈሪ ነኝ እና እሷ ጀግና ናት። ከገባችበት ጉድጓድ ወጣችና ቀብራ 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 ለቀቀቻት ማለት ግን ሰርታላታለች። ሁለት እያንዳንዷ እየተነሳ የእሷን ስም አታጠፋም። እኔ ገረመኝ አሁን ለሰይድ እንትን ምላሽ አለመስጠቷ፣ ሰይድ ለተናገረው ምላሽ አለመስጠቷ በጣም ነው የገረመኝ። ምን አስባ ነው? እኔ ምላሽ ትሰጣለች እያልኩ እየጠበቅኩ ነበረ። እሷ ግን በዛው ምላቀረ የት አባታቸው ደግ አደረገቻቸው። ቆርጣ ብቅል ይሻላታል። መልሳ ብትማገድ ብዙ ችግር ስለሚያጋጥማት ማለት ነው። እና ጎበዝ ብዬሻለሁ ሱመያ። አፋፋቸውን ባያቸው፣ አፋፋቸውን ባያቸው። ግን አሁን ልጆች ነገሩ እያስተማረቻቸው ሊሆን ይችላል። ውስጥ ከካሜራ ጀርባ እያስተማረቻቸው ሊሆን ይችላል። እና ሰራችላት ዛሬ ያቺ ጥቁር ድመት፣ ጥቁር ድመት ናት። አፏም አይኗም ምላሷም በቃ ቂጧ ሁላ ነው የሚባለው። እኔ በጣም እንደዛ ቅልብልብ ያለ ሰው አልወድም። ከመድኃኒት ራሱ ጠጣ ክሎሮክስ ትጠጣለህ እያለች ሰይድን ስታስፈራራው ነበረ። እና ሱመያ ወስዳ ዛሬ ገባችላት እንጂ አባቷንስ አላኩል ያህል በጣም ደስ ብሎኛል ዛሬ እነ ሱመያ እንትና እና አብርሽ ያረቢ መጨረሻቸው ደስታ ይሆን። እኔ በጣም አሳዝናኛለች እሷ ማለት ነው። ግን ያው የራሷ ጥፋት ቢሆንም ያኔ ነፍሰ ጡር መሆኗ በዚህን ሰዓት እንደዚህ ነፍሰ ጡር ባትሆን አታሳዝነኝም። ምክንያቱም በአፏ የገዛ እንትኗ ነው ቤቷን ያፈረሰችው በራሷ ነው። አንድ ሰው እኮ የሚጋባው በእንትን ነው፣ በምንድን ነው? በመተማመን ነው። ያን ሰው ካላመናችሁት ለምን ታገቡታላችሁ? ካገባችሁት ወዲያ ደግሞ የፈለገውን ቢያደርግ ራሱን ይጎዳል። አምናችሁ አይናችሁ እስካላየ ድረስ መቀመጥ ነው። ከዛም በኋላ ደግሞ ቤት ቀስ ብሎ ማስተካከል ነው። ካልሆነ ደግሞ ሚዲያ ላይ አለማውጣት ነው። ሚዲያ ላይ ያወጡት ከዛም በኋላ ለማንኛውም ደስ ብሎኛል። ሁላችሁም ደስ ይበላችሁ። እንዲታረቁ ሄርሜላ ቂጣም ወላሂ አሁን ዛሬ ስታየው እንዴት አተኛትም። ዛሬ ታየችው ነገ ይዛው ትመጣለች። እሱን ማለት ነው። ለበዓል ብላ ደግሞ የሆነ ነገር ይዛላችሁ ትመጣለች። አታፍርም። እኔ ታውራ ማንኛውም ሰው ቪዲዮ ሲሰራ እኮ እየሄደ እየተቃቀፈ ምን እያለ ይሰራል። ሙስሊሞችም ራሱ እየሰሩ ነው፣ እንኳን እነሱ ቀርቶ ማለት ነው። ግን የሆነ የእሷ የተለየ ነው። ዝም ብላ ህዲያ ግልብ ነው የምትልበት፣ ትገልበዋለች፣ ትልሰዋለች፣ ምን ትላለች። በቃ አንድ ሰው እንኳን ባለትዳር አይደለም ባለትዳር ባይሆንም ያን ያክል ራሱን ዝቅ ማድረግ ያስጠላል። እና እሷንም ከመሀላቸው ያውጣት፣ እነሱም ደግሞ በዚህ ቀጥሉበት። በጣም ደስ ይላሉ። እና የዛሬ ቪዲዮ ይህን ይመስላል። ተመሸን የቀረኩላችሁ ደግሞ አልጋዬ ላይ ቁጭ ብዬ ነው። መኝታ ክፍል አልጋዬ ናት። እና ይህን ይመስላል የዛሬው ቪዲዮ። ማሰላማ ሽክራን። የቀጣይ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye፣ ቻው።